ሰሞነ ትንሳኤው ሰላምታችንም ይቀየራልና ምን እያለ ነው ሰላም የምንባባለው?
አላውቀውም፣ ግን እህቴ እስቲ አንዳንዴ ከጠያቂነት ውጭና እኔ ልጠይቅሽ፣ ማን ይባላል?
ስምዖን ቀሬናዊ ይባላል።
ጌታ ሆይ አድነን አድነን እንደ ሊዲያ።
ከዛ እሱ ጦሩን ተቀብሎ ሲወጋ ከጎኑ የፈሰሰው ደምና ውሃ አይኑን እንትን ሲለው
ወምድረኒ ትገብር ፋሲካ በአሲባ በገብረ ክርስቶስ።
አንዱ በጣም ጨዋ የሆነ ሀብታም ሰው ነበረ። አንዱ ዮሴፍ ነበረ። አንዱ ደግሞ ኒቆዲሞስ የሚባል በጣም ምርጥ ሰው ነበረ።
እነካካት የለም፣ እንደዚሁ በቃ ይመስለኛል። አዎ፣ እንደዚህ ሰላም ሰላም በቃ እንደዚሁ።
ማርያም ፊደል በሁሉም መማሪያ በንጽህና በንጽህና ተጽፈሻልና።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በሀገር ውስጥና በመላው ዓለም ሆናችሁ የማህበረ ቅዱሳንን ቴሌቪዥን ምርጫችሁ አድርጋችሁ የምትመለከቱን ተመልካቾቻችን በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም እንዲሆንላችሁ እየተመኘን በሰሞኑ በተለይም ደግሞ ግብረ ሕማማቱን ነገረ ሕማማቱን ቅድስት ቤተክርስቲያናችን በሰፊው ስትዘክር ስለነበረ ስለ ትንሳኤው ያላቸው እውቀት ምን ያህል ነው የሚለውን ጥያቄ እየጠየቅን እንዲሁም ደግሞ የእንኳን አደረሳችሁ መልእክት ከምእመናን ለምእመናን እያደረስን ቆይታ የምናደርግ ይሆናል። በድጋሚ እንኳን አደረሳችሁ፣ መልካም የትንሳኤ በዓል እንዲሆንላችሁ እንመኛለን።
አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት።
ስለ ነገረ ትንሳኤው ምን ያህል ያውቃሉ ምእመናን የሚለውን ለማወቅ ጥያቄዎችን እየጠየቅን ነው የምንገኘው። እንግዲህ አንተም ፍቃደኛ ስለሆንክ እጅግ በጣም አድርጌ ነው የማመሰግነው። ወደ መጀመሪያው ጥያቄያችን ልለፍ። የመጀመሪያው ጥያቄ እንግዲህ ምሳሌያዊ ንግግር ነው። ለቀባሪው አረዱት የሚባል ነገር አለና ይህ ለማን በማን ተጻፈ? እንደ መጽሐፍ ቅዱስ አስተምሮ ስንተረጉመው ይሄንን አባባል ለማን የተነገረ ነው? በማን የተነገረ ነው?
በእርግጥ በዚሁ angle እንኳን ጠለቅ ያለ እውቀት ባይኖረኝም ከሚባለው አንጻር ነው የምንወስደው። ከሚባለው አንጻር ለቀባሪው አረዱት ስንል ክርስቶስን የቀበሩት ዮሴፍና ኒቆዲሞስ ናቸው። ከዚሁ ምናልባት ክርስቶስ በመሀል ላይ ለመንገደኞችን እየተገለጠ ያወያይ ነበርና ክርስቶስን እንዲህ ሆንኩ እንዲህ አልሆንኩ ምናምን የሚሉ ነገሮች ነበሩ። ሰዎቹ ባላውቃቸውም በመጽሐፍ ግን እነ ዮሴፍ ምናምን እንደሚባሉ ሰው ግን የተጻፈ ነገር እንዳለ ትንሽ እውቀቱ አለኝ። ከዚህ በዘለለ የለኝም።
የኤማውስ መንገደኞች ስለ ኢየሱስ ክርስቶስ መሞቱን መሰቀሉን እያወሩ በሄዱ ሰዓት ራሱ ኢየሱስ ክርስቶስ አብሯቸው ሆኖ አላወቁትም ነበረ። ከሱ ጋር እያወሩ እያለ እንግዲህ ለቀባሪ አረዱት ማለት አብሯቸው እየሄደ ነው። እሱ ተነስተዋል። ለራሱ መነሳቱን ከሞት ድል አድርጎ እንደተነሳ ራሱ እየነገራቸው ነበር። ከዛ አይናቸው ተገለጠላቸው፣ እሱ መሆኑን አወቁት ማለት ነው። ለዚህ ነው ለቀባሪ አረዱት ማለት ይሄ ነው፣ ለራሱ ነገሩት ማለት ነው።
ሰዎቹ በሚጓዙበት ስለ ክርስቶስ እየተነጋገሩ ክርስቶስ በመካከላቸው ተገኘ። የዛን ሰዓት እንዴት በምን እያሉ ሲነጋገሩ ስለማን ነው የምታወሩ ሲል ክርስቶስ በዛ ሰዓት ስለተገኘ ስለ ክርስቶስ እያወሩ ስለነበረ ከዛ አስረዱት። ስለ ክርስቶስ እየተናገሩ እየመሰከሩ ነበረ።
በማን ለማን የሚለውን እንኳን መመለስ ቢያቅተኝም ግን ትንሽ የተወሰነ ታሪኩ እንደሚነግረኝ ይመስለኛል። ስለ ጌታችን ስቅለት፣ መገረፍ፣ ማሰቃየት የተለያዩ ስቃዮችን አሳልፏልና በዛ አጋጣሚ ሁለት ሰዎች ማና ማን አትበኝ እና እያወሩ ታሪኩን በሄዱበት ጊዜ ግን ጌታችን ድንገት ተገኝቶ ያው እንደ ሰው በሰው አምሳያ ተገኝቶ ስለምን እንደሚያወሩ በጠየቃቸው ጊዜ ግን ስለ እሱ ታሪክ ነግረውት ነበረና ምናልባት ከዛ ጋር የተያያዘ ይመስለኛል። ብዙም የመጽሐፍ ቅዱስ አይደለሁም በእርግጥ።
የጌታን መነሳት የጌታን መሞት ያ እንትን ሲያወሩ የነበሩት
የጌታችን የተነገረው ነው።
ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለውን መከራ፣ ስቅለቱ፣ ሞቱን እያወሩ ሲሄዱ ክርስቶስ ግን ከነሱ ጋር አብሮ ይሄድ ነበረ። ስለምንድን ነው የምታወሩት ሲላቸው አልሰማም እንዴ የት ነበርክ ብለው ስለ ራሱ ሞት ስለ ራሱ ስቃይ ነገሩት ማለት ነው።
በትክክል መልሰሽዋል። ሉቃስና ቀለዮጳ ናቸው የኤማሁስ መንገደኞች። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሞት፣ ስቃይና መከራ እንዲሁም ደግሞ ነገረ ትንሳኤውን እያነሱ እየተወያዩ መንገድ ሲጓዙ ጌታችን አብሮ ተቀላቅሏቸው ጠየቃቸውና ለራሱ ስለ ራሱ ስቃይ፣ ስለ ራሱ ሕማም፣ ስለ ራሱ ትንሳኤ ያስረዱበት ሁኔታ ነውና ለቀባሪው አረዱት የምንለው ከመጽሐፍ ቅዱስ አንጻር ሲታይም እንዲህ አይነት እሳቤዎች እንድናነሳ ያደርገናል። በትክክል ተመልሷል። ከኋላ የመጣ ዓይን አወጣ ይባላል። ይህስ ለማን የተነገረ ነው?
በዚሁ ማለት ክርስቶስ ብዙ ታምራቶችን ሰርቷል። በሕይወት ዘመኑ በነበረባቸው በተለይ በ3 ዓመት ከ6 ወሩ ብዙ ዕውራን አንካሳን ምናምን አድኗል አይደለ? በዚህ ባናድንበት ብዙ ሰው ድኗል። ግን ክርስቶስ በተሰቀለበት ጊዜ ከተማው ላይ ብዙ ጫጫታ፣ ሁከት ነበረ እና ክርስቶስን ሰቀሉት። ከተሰቀለ በኋላ የሊቀ ሮዳስ የሚባለው ሞት አለቃ ነበረ። አንድ ሞት አለቃ። ይሄ ሞት አለቃ ከኋላ ከበረሃ መጥቶ ነው ክርስቶስን አምስተኛው ውጊያ የወጋው፣ ማለት አምስተኛው ቅንዋት የቀናው ለንጊኖስ የሚባል ሞት አለቃ ነበረ። ይሄ ሰው የአንድ አይኑ የጠፋ ነበር እና የግራ ጎኑን ሲወጋው ደም፣ ንጹህ ደምና ውሃ ወጣ። ያ ደምና ውሃ ሲወጣ ነካውና አንድ አይኑ በራለት። ይህ ሰውዬ መጨረሻ መጥቶ ነው የተፈወሰው። ለዚህ ነው መሰለኝ የሚባለው።
በትክክል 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 ተመልሷል።
ከኋላ የመጣ ዓይን አወጣ ይኸው አንድ ሰው ክርስቶስ ከመጣ በኋላ ዘግይቶ ነበረ ይመስለኛል። ዘግይቶ ክርስቶስ ከመጣ በኋላ ዘግይቶ በኋላ በመጣ ሰዓት ውገው በሉና አይሁዶች ትእዛዝ ሰጡት። እሱ ደግሞ አይኑ አያይም ስለነበረ ከዛ ወጋው። ሲወጋው ቅዱስ ስጋውና ቅዱስ ውሃ ተሆዱ ጋር ሲፈልቅለት ያኛውን ውሃ ረይቶት አይኑ እንደበራለት ምስክርነትን እንደገለጸ ያስተምረናል።
ስሙን ባላቆም ግን ኢየሱስ ክርስቶስ በተሰቀለበት ሰዓት ኢየሱስን ክርስቶስን ሊወጋ እየሄደ የነበረ ሰው ነበረ። ስሙን አላስታውስም፣ ግን ወደዛ በሄደ ሰዓት ኢየሱስ ክርስቶስን እየለመነው ነበር የሚሄደው። ይቅር በለኝ እያለ ነው የሄደው እና በጦር በወጋው ሰዓት ትኩስ ደምና ውሃ ሲፈስ፣ አዎ ያ ውሃ ተፈናጥሮ አይኑን፣ አይነ ስውር ነበር ሰውዬው፣ አይኑን አብርቶለታል ማለት ነው። ስለዚህ እንግዲህ ከኋላ የመጣ አይን አወጣ ማለት እንግዲህ ኢየሱስ ክርስቶስን ሄዶ እንትን ሲል አይኑ በራለት ማለት ነው። እንደዛ ይመስለኛል።
አሁንም ልገምት እርግጠኛ አይደለሁም፣ ግን ይመስለኛል ያው ጌታችን ሲሰቀል በከተማ ያልነበረ ሰው ነበረ እና ጌታችን ተሰቅሎ መጨረሻ ላይ የመጣ ሰው ማን ነበር? ስሙን ሌንጌኒዮስ። አመሰግናለሁ። ጥያቄው ከተመለሰ share እናለን። ስለዚህ ሌንጌኒዮስ መጨረሻ ላይ መጥቶ ጌታችንን መሞቱን ለማረጋገጥ ይመስለኛል በጦር ሲወጋው ነበረና ጎኑን በወጋው ጊዜ ደምና ውሃ ፈሷል። በዛ ደምና ውሃ ፍንጣሪ አንድ አይኑ አያይም ነበርና አይኑ በርቷል። ከሰው መጨረሻ መጥቶ እንግዲህ አይኑን ያገኘ ነው ብዬ አስባለሁ።
ጌታችንን የወጋው አይኑ አይነ ስውር ስለነበረ በሱ ነው።
ጌታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ስሙ ጠፋኝ፣ ግን አይኑን ያበራለት ሰው ነው። አንዱ አይነ ስውር ነበረ። መጥቶ እኛ ይህንን ሁሉ ስናሰቃየው አንተ የት ነበርክ ብለው አሉት። ከዛ እሱ ጦሩን ተቀብሎ ሲወጋ ከጎኑ የፈሰሰው ደምና ውሃ አይኑን እንትን ሲለው አይኑ በራለት። ስለዚህ ከኋላ የመጣ አይን አወጣ ለሱ መሰለኝ።
የጌታችን የመድኃኒታችን ኢየሱስ ክርስቶስን ትንሳኤ ቀድሞ ያየው ማን ነው?
በእርግጥ ክርስቶስ ከተሰቀለ ከሞተ በኋላ ሴቶች ነው ያዩት። እነኚህ ሴቶች ያዩት እኔ መጽሐፍ ቅዱስ ላይ በተቀመጡ ሶስት ሴቶች አውቃለሁ። አንዷ ማርያም መግደላዊት አለች። ማርያም የምትባለውና ማርታ የሚባሉ ደግሞ ሁለት የአልዓዛር እህቶች አሉ። በቃ እነኚህ አውቃለሁ፣ የተጻፉ ናቸው። ሌላ አላውቅም።
ለመጀመሪያ ጊዜ ያዩት ሴቶች ናቸው። መግደላዊት ማርያም አለች። ግን መጀመሪያ ትንሳኤውን ያዩት ሴቶች እንደሆኑ መጽሐፍ ቅዱስ ላይ አለ።
ያዩት ቅዱሳን አንስት ወይም ሴቶች ለምሳሌ መቅደላዊት እና ብዙ ቅዱሳን ሴቶች እንዳሉ።
እናቱ ትመስለኛለች እመቤታችን።
መቅደላዊት ምናምን።
ስምዖን።
ማርያም መግደላዊት ወይም ጠባቂዎቹ በመጽሐፍ ቅዱስ ላይ አልተጻፈም እንጂ እመቤታችንም ናት ይባላል።
ማርያም መግደላዊት።
ሚጣዬ ትሞክሪያለሽ አንቺ? የጌታችንን ትንሳኤ ቀድማ ያየችው ማናት?
ድንግል ማርያም።
ድንግል ማርያም ጎበዝ።
በትክክል መልሳለች ሚጣ። እንደውም እንግዲህ በላሃ ማርያምና በነገረ ሕማማቱ ሲዘከር ሲታሰብ የነበረው ለመጀመሪያ ጊዜ እንግዲህ በስቅለቱም በስቃዩም ጊዜ እመቤታችን አብረው ስለነበረች፣ ከፍጥረታትም ልዩ ስለሆነች እመቤታችን የትንሳኤውን ነገር ቀድማ ያየችው እመቤታችን ቅድስት ድንግል ማርያም ናት። ነገር ግን ያው በመጽሐፍ ቅዱስ እንደተገለጸም ከእመቤታችን በኋላ ነገረ ትንሳኤው የተገለጸላቸው ለእነ ማርያም መግደላዊትና ለሐዋርያት ሆኖ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ የተናገራቸው ንግግሮች አሉ። ከነዚህ ንግግሮች ውስጥ የቻልከውን ያህል ጥቀስ።
የሚያደርጉት አያውቁምና አባቴ ይቅር በላቸው፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሏል። ለምን እንዲህ በደል ደረሰብኝ? መጨረሻ ላይ ደግሞ ያው ውሃ ጠማኝን ሲላቸው እንግዲህ ተጠማው ብሏል። ሌላ ያው ያወቅኩት ይሄን ነው።
የመጀመሪያው ኤሎሄ ኤሎሄ ላማ ሰበቅታኒ፣ ተጠማሁ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው። ተፈጸመ። በቃ።
ኤሎሄ ኤሎሄ ላማ ሰበቅታኒ፣ ተጠማው፣ የሚያደርጉትን አያውቁምና ይቅር በላቸው። በመጨረሻ ተፈጸመም ብሏል።
የተናገሩትን አያውቁትምና ይቅር በላቸው። ኤሎሄ ኤሎሄ አምላኬ አምላኬ ተፈጸመ ነው። ተፈጸመ።
የሚያደርጉትን አያውቁትምና ይቅር በላቸው።
ነዋጥና እና
ተፈጸመ።
ተጠመቁ።
ተጠማው ተጠማው ብሏል።
አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው። እነሆ ልጅ እናትህም ልጅህም እነሆ ልጅህ። እነዚህን አስታውሳለሁ።
ተጠማሁም።
ተጠማው፣ አዎ ተጠማው ተጠማው የሚለው መዝሙሩም ነበረ መሰለኝ። አዎ ተጠማው ተጠማው ሲሏቸው ሆምጣጤ ያመጡለት መሰለኝ አይደል?
እሺ፣ ተፈጸመ። የሚያደርጉትን አያውቁምና ይቅር በላቸው። እነኋት እናትህ፣ ተጠማሁ። እንግዲህ በጥቂቱ ይሄን ይመስላል።
በሰሞነ ትንሳኤው ሰላምታችንም ይቀየራልና ምን እያለ ነው ሰላም የምንባባለው?
ይኸው ዋናው ነገሩ ክርስቶስን ሲነሳ ሞትን ድል አድርጎ አይደለ የተነሳው። በዚሁ እኛ ያሸነፍንበት ነው፣ የድላችን ቀን ነው። በዚህ በድላችን ቀን ደግሞ የምንለው ነገር ቤተክርስቲያን የምታስተምረን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም እያልን እርስ በራሳችን ሰላም እንባባላለን።
የቤተ ክርስቲያኗን እውቀትም ሳትጨልፍ አልቀረም መሰለኝ።
ያው በትንሹ።
እንግዲህ ኢየሱስ ክርስቶስ ሞቶ ከተቀበረ ከተነሳ በኋላ በ50ኛው ቀን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ይባላል። ሰላምታው ምንድነው? ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተነሳ ነው። በዐቢይ ኃይል ወሥልጣን፣ በኃይሉ በስልጣኑ ተነሳ ነው። አሰሮ ለሰይጣን፣ ሰይጣን ታሰረ ነው። አግዓዞ ለአዳም፣ አዳም የአዳም ዘር ሁሉ አዳም ነፃ ወጣ።
ሰላም ሰላም እያለ ነው ብዙ ጊዜ። ይሄን ያው ከትንሳኤ በኋላ የሚሰጥ ሰላም ነው አይደለ? ይሄን ብዙ ጊዜ ያው እኔ አላቅም፣ ግን ያው ብዙ በግዕዝ ብዙ ጊዜ በግዕዝ እንጠቀምበታለን። እኔ እንኳን ብዙም አላቀውም እና ሰላም ለኪ ምናምን እያሉ ያው ሰላምታ ያቀርቡለታል።
ክርስቶስ ተንሥአ እሙታን በዐቢይ ኃይለ።
ወይኔ ጀምሪልኝ፣ ጀምሪ እርጂ።
ክርስቶስ ተንሥአ እሙታን።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ኮነ ሰላም ከሆነ ፍስሐ ወሰላም።
እነካካት የለም እንደዚሁ በቃ ይመስለኛል። አዎ እንደዚህ ሰላም ሰላም በቃ እንደዚሁ።
ክርስቶስ ተንሥአ እሙታን።
ክርስቶስ ተንሥአ እሙታን።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።
መዝሙር ግን ትሞክሪያለሽ?
ቤቴ እንዲሁ ለራሴ።
እስኪ አንድ ለተመልካቾቻችን አንድ የትንሳኤ መዝሙር እስኪ ዘምሪ።
የትንሳኤ መዝሙር ወይኔ ትንሳኤከ ለእለ አምን ትንሳኤህን ለምላምን ለኛ በአማርኛ ይሻለኛል። ብርሃን ላክልን ወደኛ ብርሃንን ላክልን ወደኛ።
ያው ድምጽሽ ግን ለመዝሙር
ለዝማሬ እንዴት ነው? ለአምላክ አገልግሎት ይውላል።
ወምድረኒ ትገብር ፋሲካ፣ ወምድረኒ ትገብር ፋሲካ በሐሲባ በገብረ ክርስቶስ። ብዙ ድምጽ ባይኖረኝም ለበዓሉ ድምቀት ሲባል ይበቃል። እንግዲህ
ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ አድነን አድነን እንደ ሊድያ። ያው መዝሙሩ ጠፋብኝ ይመስለኛል እንጂ ያው ይዤው ነበር፣ ግን የሆነ ጠፋብኝ እንጂ።
ዝማሬ መላእክትን ያሰማልን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ድቤነ፣ ብርሃነ ከፈኑ ድቤነ።
ማርያም ፊደል በሁሉም መማሪያ፣ በንጽህና በንጽህና ተጽፈሻልና፣ በንጽህና በንጽህና ተጽፈሻልና።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ትንሣኤክን ለምናምን ለኛ፣ ትንሣኤክን ለምናምን ለኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ።
ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በተለያዩ አደባባዮች ላይ ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ ባደረጋቸው መከራዎች፣ ስቃይ ውስጥ እንግዲህ በሰው ሕሊና የማይታሰብ በርካታ ስቃያቶችን እንዳሳለፈ እናውቃለን። መጽሐፍም ይናገራልና መስቀል ተሸክሞ ሲወጣ ሲወርድ ሲወድቅ ሲነሳ መስቀሉን ያገዘው አንድ ሰው ነበር። ያ ሰው ማን ነው?
አላውቀውም፣ ግን እህቴ እስቲ አንዳንዴ ከጠያቂነት ውጭና እኔ ልጠይቅሽ፣ ማን ይባላል?
ስምዖን ቀሬናዊ ይባላል።
ያው እሱ ስምዖን ቄርለላዊ የሚባል ሰው ነው።
ስምዖን መሰለኝ የተሸከመለት። አዎ።
ስምዖን።
ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ አይሁዶች ሰቅለውት ከተመለሱ በኋላ በዕፀ መስቀሉ ስር ግን አብረውት የቆዩ ነበሩ። እነማን ናቸው?
አብረውት የነበሩት እናቱ ቅድስት ድንግል ማርያም አለች፣ ዮሐንስ አለ፣ ሐዋርያ ዮሐንስ፣ መግደላዊት ማርያም፣ እነዚህ ናቸው።
እናቱ ቅድስት ድንግል ማርያም ተገኝታለች። ሐዋርያው ቅዱስ ዮሐንስም ተገኝቷል። መግደላዊትም ተገኝታለች።
የመጀመሪያ እናቱ፣ ያን ሁሉ ስቃይ ስታይ የነበረችው እናቱ ናት። ከዛ ዮሴፍ ወይ ዮሐንስ፣ አዎ ዮሐንስ በቃ።
እመቤታችን፣ ማን ነበር? ዮሴፍ፣ ዮሴፍ። እመቤታችን ይለፈኝ።
እመቤታችንና ዮሐንስ ናቸው። ጌታን በመስቀል ላይ ሆኖ ወደ ታች ሲያይ ዮሐንስና እመቤታችንን ሲያይ እነኋት እናትህ እነኋት ልጅሽ ብሎ እናቱን ለዮሐንስ ዮሐንስም ለእናቱ አደራ ሰጣቸው።
በድጋሚ ወንድሜ እንኳን አደረሰ። መልካም በዓል ላንተም ለቤተሰቦችም። በመጨረሻም እንኳን አደረሳችሁ መልእክት ማስተላለፍ የምትፈልግ ከሆነ ማስተላለፍ ትችላለህ። በቅድሚያ ይኸው ማህበረ ቅዱሳን ለምእመናን እያደረሰ ያለ እንኳን አደረሳችሁ መልእክት ነው።
አመሰግናለሁ። ያው ለሁሉም የክርስቲያን ለቤተሰቦቼ መጀመሪያ፣ ከዛ ለሕዝበ ክርስቲያን በሙሉ፣ በዓለም ላይ ያሉትን ክርስቲያኖች በሙሉ፣ ለኢትዮጵያ ሕዝብ ደግሞ ሰላምና ቸርነቱ ሰላሙን ይስጠን።
ማህበረ ቅዱሳን ቴሌቪዥን በዚህ ዝግጅት ላይ ለተሳተፉ ኦርቶዶክሳውያን ምእመናን እንኳን አደረሳችሁ የሚል ፖስት ካርድ ልኳል። እህቴ እንኳን አደረሰሽ።
በጣም አመሰግናለሁ።
እጅግ በጣም አድርገን እናመሰግናለን ወንድሜ። እንግዲህ ማህበረ ቅዱሳን ቴሌቪዥን በዚህ ዝግጅት ላይ ለሚሳተፉ ምእመናን እንኳን አደረሳችሁ በማለት መልካም ምኞቱን እየገለጸ ይህን ፖስት ካርድ እንኳን አደረሰ በማለት አበርክቶልሃል። መልካም በዓል ይሁንልሽ እህቴ። ማህበረ ቅዱሳን እንኳን አደረስሽ በማለት ይህንን የፖስት ካርድ ስጦታ ያበረክታል። ማህበረ ቅዱሳን ቴሌቪዥን ደግሞ በዚህ ፕሮግራም ላይ ለተሳተፉ ተመልካቾቻችን እንኳን አደረሳችሁ በማለት ይህን ፖስት ካርድ አድርሷል። ሚጣዬም ስለመለስሽ እንኳን አደረሰሽ። ማህበረ ቅዱሳን ቴሌቪዥን እንግዲህ እንኳን አደረሰ በማለት የፖስት ካርድ ስጦታ አበርክቶልሃል። በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጊው ካለ በዚሁ መልእክትሽን አስተላልፊና ሽልማትሽን ትወስጃለሽ።
እሺ፣ አመሰግናለሁ ስለሰጠሽኝ እድል። በአጋጣሚም ቢሆን አመሰግናለሁ። ለመላው የኢትዮጵያ ክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን የትንሳኤ በዓል በሰላም አደረሳችሁ አደረሰን እላለሁ። ሀገራችንን ሰላም ያደርግልን። ሰው መጥቀስ ከጀመርኩ ያው ስለምቀየሙኝ በአጠቃላይ ላድርገውና እንኳን አደረሳችሁ በድጋሚ።
ወንድሜ እንግዲህ ማህበረ ቅዱሳን ቴሌቪዥን ይሄን የፖስት ካርድ ስጦታ እንኳን አደረሰ በማለት አበርክቷል። ማህበረ ቅዱሳን ቴሌቪዥን በእንደዚህ አይነት ፕሮግራም ውስጥ ለሚሳተፉ ምእመናኖች እንኳን አደረሳችሁ በማለት ይሄን ፖስት ካርድ ልኮልሻል። በድጋሚ እንኳን አደረሰሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ማህበረ ቅዱሳን መልካም ምኞቱን የገለጸበት ፖስት ካርድ ነው። በድጋሚ መልካም በዓል ይሆንልሽ። እጅግ በጣም አድርጌ ነው የማመሰግነው።
በጣም አመሰግናለሁ። መልካም በዓል ለእናንተም፣ እግዚአብሔር ይስጥልኝ።
ለእናንተም ለማህበረ ቅዱሳን አባሎቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በትንሳኤው በዓል በሰላም አደረሳችሁ እላለሁ። ለኢትዮጵያ ሕዝብ፣ ለክርስትና እምነት ተከታዮች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ እላለሁ። እንዲሁም ለቤተሰቦቼ በጣም አመሰግናለሁ።
ለመላው የኢትዮጵያ ሕዝብ፣ ለኦርቶዶክስ እምነት ተከታዮች እና ለመላው ቤተሰቦቼ እንዲሁም ለወዳጅ ዘመዶቼ በሙሉ እንኳን አደረሳችሁ እላለሁ።
እግዚአብሔር ይስጥልን። እንግዲህ ጠቅላላ ኦርቶዶክስ የእምነት ተከታዮች ሁሉ እንኳን ለትንሳኤ በዓላችን በሰላም አደረሳችሁ።
እሺ፣ በቅድሚያ ለቤተሰቦቼ እንዲሁም ለእናት ለአባቶቼ፣ ባህር ዳር ከተማ ለሚገኙ ለወይዘሮ አቡንደጅ በላይ ለእናቴ፣ ለአባቴ ለአለሙ ጥላሁን እንዲሁም ለወንድም ለእህቶቼ እንኳን አደረሳችሁ እላቸዋለሁ።
እሺ፣ እናንተ መጀመሪያ አክብራችሁኝ ስለጠየቃችሁኝ አመሰግናለሁ። እንኳን አደረሳችሁ እና በጣም ለምወዳት ለጸጋ በየነና ለአባቴና ለመላው ለቤተሰቦቼ እና ለኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳለ እንኳን አደረሳችሁ ማለት እፈልጋለሁ።
ለመላው ቤተሰቦቼ እንዲሁም በመላው ዓለም ላይ ላሉት ለኦርቶዶክስ ተዋሕዶ እምነት ተከታዮች፣ በተረፈ እግዚአብሔር እምነታችንን ያጽናልን፣ እምነታችንን ይጠብቅልን፣ አገራችንን ኢትዮጵያን ሰላም ያርግልን። ማህበረ ቅዱሳኖችን በርቱ እላለሁ። በጣም ነው የምናመሰግነው። የድካማችሁን ዋጋ እግዚአብሔር ያስብላችሁ።
እንግዲህ ይሄ ሁሉ ፀሐይ እየወረደባችሁ እንዲያው በጣም እግዚአብሔር ይስጥልን ነው። እንግዲህ እኔ ላጤ ብሆንም ጎራ ብለን ሽሮ ብንበላ ደስ ይለኛል።
እሺ እኔ ጌታ እናመሰግናለን።
ታዲያ ንግባ በዓል እንዲህ እየዞራችሁ ታዲያ ይሄን ሁሉ እየሰራችሁ በዓል እኔ ቤት ያው ሸብረቅ ደበቅ ስላለ ገብታችሁ ፋሲካ አይደል ዛሬ ደስታ አይደለም እኮ እንግባ ታዲያ እንግባ።
የተከበራችሁ ተመልካቾቻችን እንግዲህ ዞር ዞር እያልን ስለ በዓሉ ምእመናን ያላቸው ግንዛቤ ምን ይመስላል የሚለውን በጥያቄና መልስ ያደረግነውን ቆይታ ነበር ስትመለከቱ የነበረው። እንግዲህ የትንሳኤን በዓል ምክንያት በማድረግ ነገረ ሕማሙን ነገረ ትንሳኤውን የሚዘክሩ ጥያቄዎችን እየጠየቅን ምእመናንን ስንፈትን ነበር የቆየ ነው። ምን ያህል እናውቃለን የሚለውንም እንግዲህ እናንተም ሁላችሁም በየቤታችሁ መነጋገሪያ ያደርጋችሁት እንደቆያችሁ ተስፋ በማድረግ ዝግጅታችንን በዚህ ልናበቃ ነው። ነገር ግን ቀሪ የማህበረ ቅዱሳን ልዩ የበዓል መርሃ ግብራት በሰፊው ወደ እናንተ መድረሳቸውን ይቀጥላሉ። በመላው ዓለም ሆናችሁ ዝግጅታችንን ስትከታተሉ የነበራችሁ ምርጫችሁን የማህበረ ቅዱሳን ቴሌቪዥን ላይ ያደረጋችሁ ክቡራን ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። በዓሉ የሰላም እንዲሆንላችሁ በመመኘት እንዲሁ በቤታችን ሁሉ ሞልቶ ተርፎ ስናከብር ያጡትንና የተቸገሩትን ወገኖቻችንንም ልናስብ እንደሚገባ በዚህ አጋጣሚ መልእክታችንን እናስተላልፋለን። መልካም የትንሳኤ በዓል ይሆንላችሁ። ቀሪ የማህበረ ቅዱሳን ቴሌቪዥን ተጋበዙልን። በእኛ በኩል አበቃን። ይቆየን።
አልቻለም።